አሁን በመቃም እነሱ መስማት እንችላለን ወይስ አንችልም?
አዎ፣ እሱ ኢንሻአላህ የኛ ቦታ አይደለም። ትላልቅ ዑለማዎች፣ ትላልቅ ቃሪዎች ናቸው። ያስር አዱሰሪ ሐፊዘሁላህ ትልቅ ቃሪ ነው። ትልቅ እውቀት ያለው ሰው ነው። ያስር አዱሰሪ ሐፊዘሁላህ ትልቅ ቃሪ ነው። ትልቅ እውቀት ያለው ሰው ነው። ያስር አዱሰሪ ሐፊዘሁላህ ትልቅ ቃሪ ነው። ትልቅ እውቀት ያለው ሰው ነው። ያስር አዱሰሪ ሐፊዘሁላህ ትልቅ ቃሪ ነው። ትልቅ እውቀት ያለው ሰው ነው። ትልቅ ቃሪ ነው። መቃማትን ይጠቀማል፣ ተርዒድ ያደርጋል ብለው ዑለማዎች ያስቀምጣሉ። ተርዒድ የሚባል የአቀራር አይነት አለ። እንትን በእርግብግቢት የተለያዩ ቦታዎች ላይ ተርዒድ የሚባል ነገር አለ። ያንን ያደርጋል ብለው ያስቀምጣሉ። እኔ በዚህ ያህል ደረጃ እሱን ጀጅ ለማድረግም ያክል እንትን እውቀትም ያለኝ ሰው አይደለሁም። ግን ልክ መጀመሪያ እንዳልኩት ያ የዑለማዎች አቋም ነው። በዛ ደረጃ ያንን መስማት አለመስማት የሚለው እንደ ዑለማዎች አቋም የሚሄድ ነው። ያ ነገር መክሩህ ነው፣ የተጠላ ነው የሚሉ አለመስማቱ የተሻለ ነው ብለው ያስቀምጣሉ። አይ የተጠላ አይደለም የሚሉ ደግሞ መስማቱ ችግር የለውም ብለው ያስቀምጣሉ ማለት ነው። እና በዛ ደረጃ አሉ፣ ብዙ ቃሪዎች አሉ፣ እነ ሚንሻዊ፣ እነሱን ማዳመጥ እንችላለን። ረሕመቱላሂ ዐለይህ ቁርአንን በሚገርምና ውብ በሆነ መንገድ የሚቀሩ ማለት ነው። እኔ ደግሞ በራሴ አንተ ጠቁመን ብትለኝ አቡበከር ሻጢሪ ሐፊዘሁላህ ቁርአንን በአማረ መንገድ ከሚቀሩ ሰዎች መካከል ነው። እንዲሁም ሌሎች በጣም ብዙ ዑለማዎች አሉ። ቁርአን ዑለማዎችም ዶክተር የሚሆኑ እነ አብዱላህ በስፈር፣ እነ ዓሊ ጃቢር ረሒመሁላህ፣ እነዛ በጣም ትላልቅ ዑለማዎች ናቸው። የእነሱን አቀራር ብንቀራ የተሻለ ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ቀድምሻለሁ ሶፊያ።
ከቀደመሽ እሱ ይቀጥል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ሀቢቢ።
كيف حالك؟
አልሐምዱሊላህ፣ كيف حالك أنت؟
አልሐምዱሊላህ بخير። አንድ ሁለት ጥያቄ ነበረኝ። ጁምዓን በተመለከተ ነው።
እሺ።
የመጀመሪያው ጁምዓን ብቻ ጠብቆ የሚሰግድ ሰው፣ ማለትም አምስቱን ወቅት ሰላት የማይሰግድና ጁምዓን ብቻ ጠብቆ የሚሰግድ ሰው እንዴት ነው የሱ ጉዳይ?
አሁንም እዚህ ጋር ሁለት አቋሞች ነው ያሉት። በእነሱ ሀሳብ መሰረት ይህ ሰው literally ካፊር ነው የሚሆነው። ሀታ ሪዳ ውስጥ ገብቷል። ተውበት በማድረግ እና በሌላ ነገር ሳይሆን ቀጥታ ሸሃዳ ይዞ ላኢላሃ ኢለላህ ብሎ ወደ እስልምና መመለስ አለበት ብለው ነው የሚያስቀምጡት። አይ አይከፍርም ባሉ ዑለማዎች መሰረት ደግሞ ይህ ግለሰብ በጣም ትልቅ ወንጀልን ሰርቷል። አላህ ቁርአን ላይ በዚህ ምክንያት ወይል የሚባለው አዛብ ውስጥ ከሚገቡ ሰዎች መካከል ይዳረጋል ብለው ነው የሚያስቀምጡት። ከዛ በተጨማሪ ግን ያ ግለሰብ ያንን የሚያደርገው ዋጅብነቱን ጁሕድ በማድረግ ዋጅብ አይደለም በሚል በመከራከር ከሆነ ይሄ ግለሰብ literally ከእስልምና በቀይ ካርድ ተባሯል ማለት ነው። ምክንያቱም አንድን የአላህ ሱብሓነሁ ወተዓላ ትዕዛዝ ሐራም ነው ሐላል ነው አላህ እንትን ያዘዘውን ነገር አይ አይደለም ብሎ ማመፅ በራሱ ከእስልምና ያስወጣል። ቀጥታ ከአላህ ረሕመት ያባራል። ኢብሊስ ከአላህ ረሕመት የተባረረው አንድን የአላህ ትዕዛዝ logically አመክንያዊ ትርጉም በመያዝ፣ አመክንያዊ መንገድ በመከተል የአላህን ትዕዛዝ በማመፁ ነው። ምክንያቱ ምንድን ነው? አላህ ስብሐነሁ ወተዓላ ለምንድን ነው ያልሰገድከው አለው። በመጀመሪያ ደረጃ ስገድ አለው። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن። ሁሉም ሰገዱ፣ ማን ሲቀር? ኢብሊስ ሲቀር ከአጋንንት ነበረ። ففسق عن أمر ربه ከጌታውን መንገድ ታበየ። ለምንድን ነው የታበየው? قال ما منعك أن تسجد لما خلقت بيدي أستكبرت أم كنت من الكافرين። እኔ በእጆቼ በፈጠርኩት አደም ለእርሱ ስገድ ባልኩና ባዘዝኩኝ ጊዜ ያልሰገድከው ለምንድን ነው? ኢስቲክባር ነው ወይ? ራስህን ከፍ አድርገህ ነው ወይ? ወይስ ደግሞ ከሃዲ ሆነህ ነው ወይ ሲለው እሱ የመለሰው መልስ ምንድን ነው? قال أنا خير منه እኔ ከእሱ የተሻልኩ ነኝ። خلقتني من نار وخلقته من طين። እሱን የፈጠርከው እኔን የፈጠርከኝ ከእሳት ነው፣ እሱን የፈጠርከው ግን ከምንድን ነው? ምን አለ? አልጠፋኝም። እሱን ደግሞ የፈጠርከው ከጭቃ ነው አለው። Logical የሆነ አመክንያዊ የሆነ ሙግትን የያዘና እኔ ከእሱ የተሻልኩኝ ነኝ፣ ስለዚህ ለእሱ እንዴት እሰግዳለሁ በሚል ሀሳብ አስቀመጠ ማለት ነው። በዚህ ምክንያት አላህ ከረሕመቱ አባረረው። ኢብሊስ ግን በአላህ አንድነት እንዲሁም ደግሞ መላእክቶችንም እያንዳንዱ ነገር ያውቃል፣ በቀደርም ያምናል፣ በየውመል ቂያማም ያምናል። قال رب أنظرني إلى يوم يبعثون፣ ጌታዬ ሆይ ነገ ቅያማ ቀን እስከ ሁሉም ሰዎች እስከሚቆዩበት ቀን ድረስ አቆየኝ ብሎ ለምኗል። ስለዚህ የመሳሰሉ ነገራቶች አሉ።
ከዛ አንጻር ሀሳቡን ልንቃኘው ይገባል። የአላህን ትዕዛዝ እንትን ማለት፣ አንድን የአላህን ትዕዛዝ አይ ብሎ መካድ ቀጥታ ከእስልምና የሚያስወጣ ነው። አላህ ይጠብቀንና ማለት ነው።
ስለዚህ እየተመከረም ቢሆን ባለማወቁ ከሆነ ችግር የለውም ማለት ነው።
ባለማወቅ ከሆነ የተመከረ ቢሆን የሚባል ነገር አንዴ ከነገርከው በቂ ነው። አንዴ ከነገርከው ተውበት ያደርጋል። ይህ ግለሰብ ተውበት አድርጎ ይመለሳል። ነገር ግን አንዳንዴ ጨዋታ ያደርጉታል፣ እየተነገራቸው የማይሰሙ ሰዎች አሉ።
Allahu akbar. Nu egaa.
እነዚህ ሰዎች የአላህ ሁክም እነሱ ላይ ይሆናል ማለት ነው። Okay።
ሌላኛው ጁምዓን በተመለከተ ነው። ይሄም አሁን ጁምዓ ላይ ብዙ ጊዜ በከተማችንም እንደሚታየው አሁን አስፓልት ላይ የሚሰግዱ ሰዎች አሉ። ነገር ግን ጁምዓ ሰላት አሁን ከቀብልያው እንትን ሱና የለውም ተብሏል። ነገር ግን አስፓልት ላይ የወጡ የሚሰግዱ ሰዎች እንዴት ነው የነሱ ሁክም?
አስፋልት ላይ መስገድ ይቻላል ወይስ አይቻልም ነው?
ሳይሆን ይሄ ይመጡና ቁጭ ብለው ሱና የሚሰግዱ ሰዎች አሉ አስፓልት ላይ። ለምሳሌ አሁን መስጊድ ሲገባ ችግር የለውም፣ ያው የመስጊድ ክብር በሚል የሚሰገድ ሰላት አለ ሲባል ሰምቻለሁ። ነገር ግን ውጭ እየወጡ የሚሰግዱ ሰዎች ሳይሰገድ ጁምዓው ማለት ነው።
Bakka feete salaata maali?
Okay፣ በዚህ ዙሪያ ብዙ የዑለማዎች አቋም አለ። ብዙ የዑለማዎች አቋም አለ። መስጂድ ውስጥ ላለ ሰው፣ እዛ መስጂዱ ናሕያ ላይ ያለ ሰው ይስገድ የሚል ትዕዛዝ መጥቷል። አብዛኞቻችን በጣም ቀላላ ሊሆኑ ልናውቃቸው የሚገቡ ፊቅህ መስአላዎችን አንገነዘብም። ይሄ ሁለት ረክዓ የመሳሰሉ ነገራቶች የሚሰገዱት ከምን አንጻር ነው የሚለውን ነገር አንገነዘብም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲሰገድም እንዲታዘዝም ያዘዙት የሰላት አይነት ከምን አንጻር ነው የሚለውን ሰዎች ብዙ ጊዜ አይገነዘቡትም። እና መስጂድ ውስጥ የመስጂድ ተሕየተል መስጂድ የመሳሰሉ ነገራቶችን ይሰገዳል። ከዛ ውጭ ግን ውጭ ሆኖ የሚሰግዱ ሰዎች አሉ። ያ ብዙ የዑለማዎች አቋም አለ። ነገር ግን ውጭ የሆኑ ሰው ያንን መስገዱ አላሁ አዕለም ትንሽ አስቸጋሪ ይሆናል ማለት ነው።
እሺ፣ አንድ ልጨምር መጨረሻ።
Okay።
አጭር ጥያቄ። እንዴት ነው አሁን ለምሳሌ ከአሕባሽና ሱፊያ አቂዳ ካላቸው ሰዎች ጋር ቀብር ሄዶ ሰውን መቅበር እና ያሲንን ይቀራሉ ብዙ ጊዜ በሞተ ሰው ላይ እንዴት ይታያል? ይሄ ያሲን መቅራቱ ከእነሱ ጋር አብሮ መቅበሩ?
ጀናዛን በማስመልከት ሐቁል ሙስሊም ዐለል ሙስሊም፣ ከአንድ ሙስሊም በሌላ ሙስሊም ላይ ካለው አንዱ መስፈርት ጀናዛውን ካገኘ ጀናዛውን መከተሉ ነው። መቅበርም ከቻለ መቅበሩ ነው። ቀብርን ሻሂድ መሆን፣ ቀብርን መመስከር፣ ቀብር ላይ መገኘትን በማስመልከት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ቀብር መገኘት ትልቅ አጅር እንዳለው እንዲሁም ደግሞ ነገ እኛም ነገ ስንሞት ሰዎች በእኛ ቀብር ላይ እንዲገኙ እንደሚያደርግ ተናግረዋል። ነገር ግን ያ ነገር የምናደርገው በምን አይነት ሁኔታና በምን አይነት መንገድ ነው የሚለውን ነገር ልንገነዘብ ይገባል። አንዳንድ እስልምና ላይ ያሉ አንጃዎች፣ ራሳቸውን ወደ እስልምና የሚያስጠጉ አንጃዎች ከጅህልናም ከእልህም ከመሳሰሉ ነገራቶች በመነሳት የቀብር ቦታዎች ላይ አላግባብ የሆኑ ነገራቶችን ይሰራሉ። ከነዛ መካከል አንደኛው የቀብር ቦታ ላይ ሱረቱል ያሲንን መቅራት ነው። ቀብር እየተቀበረ ሰውየው እየተቀበረ ባለበት ሰዓት አንዱ ይጀምራል፣ ያሲን ወልቁርአን አልሐኪም ይላል። ሁሉም አብረው ተከትለው ይቀራሉ። እዚህ ጋር ሁለት ስህተቶች አሉ። በመጀመሪያ ደረጃ ሱረቱል ያሲንን ቀብር ላይ ቅሩ የሚል አንድም ሐዲስ የለም። ደዒፍም መውዱዕም ሙንከርም መትሩክም ሙርሰልም የሆነ አንድ ሐዲስ የለም። አንድ ሁለተኛ፣ የሰው ልጅ ቁርአን ሲቀራ ቁርአንን ራሱ በጀማዓ እያንጓሩ እያሉ መቅራቱ ራሱ ለአንዳንድ መስፈርቶች ካልሆነ በስተቀር የማይቻልበት ሁኔታ እንዳለ ዑለማዎች አስቀምጧል። በሐዲስ ደረጃ የመጣው ነገር ምንድን ነው ካልን፣ በሐዲስ ደረጃ የመጣው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም اقرءوا على موتاكم يس፣ በሙታኖቻችሁ ላይ ያሲንን ቅሩ የሚል ነው። ነገር ግን ይህ ሐዲስ ራሱ ደዒፍ የሆነ ሐዲስ ነው። በዚህ ሐዲስ የሚሰራበት ሐዲስ ራሱ አይደለም። ومع ضعفه የሐዲሱ የተፈለገበት ነገር ምንድን ነው የሚለውን ዑለማዎች ሲያብራሩ اقرءوا على موتاكم يس ማለት ሙታን አፋፍ ላይ ያሉ ወይም ደግሞ ሙሕተደር የሆኑ ሞት ላይ እየተቃረቡ ያሉ አካላቶች ካሉ ለእነርሱ ያሲንን ቅሩባቸው ወይ ቅሩላቸው ማለት ነው ብሎ አስቀምጠዋል። ያም ምክንያት የሆነው إن لكل كتاب قلبا وقلب هذا الكتاب يس፣ ለሁሉም መጽሐፍ የራሱ የሆነ ልብ መሰረታዊ የሆነ አለው። የዚህ ቁርአን ደግሞ ቀልቡ ልቡ ያሲን ነው የሚል ሐዲስ አለ። ስለዚህ በዛ መሰረት ሱረቱል ያሲን በሚቀራ ጊዜ ስለ ጀነት ስለ ጀሀነም በደንብ አድርጎ ዋዕዝ ያደርጋል፣ ያስተምራል። አላህ ስብሐነ ወተዓላ إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون እያለ የተለያዩ የቁርአን አንቀጾችን ይቀጥላል። ይህ ብቻ አይደለም። ألم أعهد إليكم يا بني آدم፣ እናንተ የበኒ አደም ልጆች ሆይ ቃል አልተጋባሁላችሁም እንትን አልነገርኳችሁም ወይ? ألا تعبدوا الشيطان፣ ሸይጣንን እንዳታመልኩ፣ ሸይጣንን እንዳትገዙ አልከለከልኳችሁም ወይ? إنه لكم عدو مبين፣ እሱ ሰይጣን ለእናንተ ግልጽ የሆነ ጠላት ነው ብሎ አላህ ነግሬያችሁ አልነበረ ወይ? وأن اعبدوني፣ እኔንስ ተከተሉኝ፣ هذا صراط مستقيم፣ ይህ ቀጥተኛው መንገድ ነው ብሎ አላህ ያስቀምጣል። እና እነዚህ ነገራቶች ጀነትና ጀሀነምን በደንብ የሚያወሱ ናቸው፣ የሚያስታውሱ ናቸው። ስለዚህ ከዛ አንጻር ቢቀራ ችግር የለውም ብለው ያስቀመጡ ዑለማዎች አሉ። ይህ የዑለማዎች አቋም ነው። ሰነዱን በማስመልከት ግን ይሄ ሰሒሕ ያለ ضዒፍ ያለ ከማለት በተጨማሪ ሰነዱን በማስመልከት ሰነዱ ላይ ግልጽ የሆነ ضዕፍ አለው። አይ ضዕፍ ቢኖረውም እንደነ ኢማም አልአልባኒ وغيرهم በእነዚህ ሐዲሶች ላይ መስራት ይቻላል ብለው፣ በضዒፍ ሐዲስ ላይ መስራት ይቻላል ብለው የሚያስቡ ዑለማዎች የሚያስቀምጧቸው ሀሳቦች አሉ። የተሻለ ግን የሚሆነው ከእነዚህ ነገራቶች በመራቅ በዛ ቦታ ላይ ዱዓን ማድረግ። ነቢያችን ነግረውናል። اسألوا لأخيكم الثبات فإنه الآن يسأل፣ ለወንድማችሁ ሰባትን ጠይቁለት። اللهم ثبته بالقول الثابت في الحياة الدنيا وفي الآخرة፣ አላህ ሆይ በዱንያም በአኺራም በዛ قول ثابت በ لا إله إلا الله የሚጸና ሰው አድርገው ብላችሁ ዱዓ አድርጉ ብለው ነው ነቢዩ የተናገሩት። ስለዚህ ያንን ዱዓ ማድረግ፣ የቀብር ቦታ ላይ ደግሞ በተቻለ መንገድ ከሳቅ፣ ከጓጓታ፣ ከምናምን፣ ከተለያዩ ነገራቶች ርቀን እዛ ቦታ ነገ እኛ ገቢዎች ነን በሚል ተአሙል እያደረግን ቀብርን መቅበር ያ የተሻለ ይሆናል ማለት ነው። Even በዚህ ዘመን ካሉ ትላልቅ ቢድዓዎች መካከል የቀብር ቦታ ላይ በከፍተኛ ድምጾች በጣም ረዥም ሰዓት በጣም በእንትን ባለ ሁኔታ ዳዕዋ ማድረግ የመሳሰለ ነገር አለ። እነዚህ ነገራቶች ራሱ አጠር ያለ ሁኔታ፣ በተገደበ ሁኔታ ካልሆነ በስተቀር አንዳንድ ዑለማዎች ተቃውሟቸውን ያስቀምጣሉ። እንግዲህ አላህ በነቢዩና በአላህ ስብሐነ ወተዓላ መንገድ ቀጥ ባለው መንገድ የምንሄድ ያድርገን። ሌላው የሰይጣን መንገድ ስለሆነ ማለት ነው። አላህ ይጠብቀን።
ከዚህ ጋር ተያይዞ ማለት ነው።
Okay።
ከዚህ ጋር ተያይዞ አሁን ለምሳሌ ሰውየው በቁሙ የሰራው ኸይር ስራ ነው እንጂ እዛ ጋር ቆመህ ስለቀራህ የሚጨመር የሚቀነስለት ነገር አለ እንዴ? ሰው ከሰራው ስራ ውጭ ያው ከስራው ጋር የሚገናኘው ከሞተ በኋላ ያው ሰደቀቱል ጃሪያ ማለት በቁሙ የሰራው ስራ ያው ሊጠቅመው ይችላል።
ትክክል።
ግን ያው ዱዓም እንትን ሊል ይችላል። ምንድን ነው ጥቅሙ ነው እዚህ ጋር የታየ የሚታየው ነገር ምንድን ነው ነው? እዛ ጋር መደንገጥ ባለበት ሰዓት አሁን እንዳልከው ነው። አሁን ነጋዴም እዛ ስልኩን ሲያወራ ነው የሚለው። አሁን ኩልፌ እኛ እንሄዳለን ብዙ ጊዜ ለቀብር፣ ሰው ሀያ የለውም በአሁኑ ሰዓት ስልኩን እያወራ ስለ ዕቃ እዛው ጋር ሲገበያይ ትሰማዋለህ። ያው ያ ነገር በጣም የሚያሳዝን ደረጃ ላይ በመድረሳችን ነው የሚል እምነት ነው ያለኝ እና ተያይዞ አንዳንድ ነገር በዚህም ላይ ብትለን።
አው እንደዚህ አይነት ይህንን ማስረጃ አድርገው የሚያመጡ አካላቶች ብዙ ጊዜ የጅምሁር ዑለማን አቋም ያስቀምጣሉ። ሐነፊዎች፣ ሻፊዕዮች እንዲሁም ደግሞ የሐንበሊ ዑለማዎች የእነሱ አቋም ያሲንን መቅራት የተወደደ ነው ብለው ያስቀምጣሉ። ግን የተወደደ ነው ብለው የሚያስቀምጡት እነሱ በደንብ አድርጋቸው አስተውሉ። ወደፊት ማስረጃ አድርገው ሲጠቅሱ ይህንን እዚህ ጋር መያዝ ያስፈልጋል። የተወደደ ነው ብለው የሚያስቀምጡት ሙሕተደር ለሆነ እንጂ ለሞተ አካል አይደለም። እና ማስረጃ አድርገው የሚያቀርቧቸው ሐዲቶች ይህ ናቸው። ኢማም አሕመድ ረሕመቱላሂ ዐለይህ በሙስነዳቸው ላይ ሐዲስ ቁጥር 19789 ላይ፣ እንዲሁም ደግሞ አቢ ዳውድ ሐዲስ ቁጥር 3120 ላይ ሙዕቂል ብን የሳር በዘገበው ሐዲስ ላይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሙታኖቻችሁ ላይ ሱረቱል ያሲንን ቅሩ ብለው ተናግረዋል። ነገር ግን ይህ ሐዲስ ግልጽ በሆነ ሁኔታ ደዒፍ መሆኑን ብዙ ዑለማዎች አስቀምጠዋል። ኢማም አነወዊ ረሕመቱላሂ ዐለይህ።